ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለት አርብ ሚያዝያ 11 2016 አውደ ዜናችን ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በኢትዮጵያ ፊደል መለየት አይችሉም የተባሉ ተማሪዎች ታዳጊ በሚባሉ ክልሎች ስለሚበዙ ትኩረት እንዲደረግ መጠየቁን፣ በአዲስ አበባ ለጎርፍ ተጋላጭ የሆኑ ነዋሪዎቹን ወደ ሌሎች አካባቢዎች ማዛወር እንደሚያስፈልግ መጠቆሙን፣ እንዲሁም የጋምቤላ ብሔራዊ ክልላዊ መንግስት ለ8 አዳዲስ የአመራር አባላት ሹመቶችን መስጠቱን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ወደ ቀዳሚ መረጃ ስናልፍ በኢትዮጵያ ፊደል መለየት አይችሉም የተባሉ ተማሪዎች ታዳጊ በሚባሉ ክልሎች ስለሚበዙ ትኩረት እንዲደረግ ተጠየቀ። በኢትዮጵያ በተለምዶ ታዳጊ የሚባሉ ክልሎች በጣም ወደኋላ የቀሩና ምንም ቃላት የማያውቁ ተማሪዎች ስለሚበዙ ለነሱ ትኩረት የሚሰጥበት ሁኔታ ቢመቻች ሲሉ በትምህርት ምዘናና ፈተናዎች አገልግሎት የትምህርት ምዘናና ምርመራ መሪ ስራ አስፈጻሚ ኤፋ ጉርሙ ተናግረዋል። በኢትዮጵያ ከሚገኙ የሁለተኛና ሶስተኛ ክፍል ተማሪዎች 56 በመቶዎቹ ምንም አይነት ቃል ማንበብ እንደማይችሉ ሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት ባደረገው ጥናት አመልክቷል። አገልግሎቱ በጥናቱ ተሳታፊ ካደረጋቸው የሁለተኛ ክፍል ተማሪዎች መካከል ቢያንስ አንድ ቃል ማንበብ የሚችሉ 37% የሚሆኑት ብቻ እንደሆኑ አቶ ኤፋ ገልጸዋል። የተቀሩት 63 በመቶዎቹ አንድም ቃል ማንበብ የማይችሉ ናቸውም ብለዋል። በሌላ በኩል 49% የሚሆኑት የሶስተኛ ክፍል ተማሪዎች አንድም ቃል ማንበብ እንደማይችሉ ጥናት ማመልከቱን ኃላፊው ተናግረዋል። በአማርኛ፣ በአፋን ኦሮሞ፣ በአፋርኛ፣ በሶማሌኛ፣ በሃይድኛ፣ በወላይተኛ፣ በሲዳምኛና ቤንሻንጉል ውስጥ በሚነገረው በርታ ቋንቋ የሚማሩ ተማሪዎች በዚህ ጥናት ተሳትፈዋል ተብሏል። ልጆቹ ፊደልን የመለየት፣ ቃላት ወይም አጭር አንቀጽ የማንበብና የማድመጥና የመረዳት ችሎታችን ነው የተጠየቁት። ግኝቱን ስናየው ተማሪዎቹ ከተቀመጠው ደረጃ በታች ነው ያሉ ሲሉ ኃላፊው ገልጸዋል። ልጆች ምንም ፊደል ሳይለዩ ወደ ሁለተኛና ሶስተኛ ክፍል እየመጡ እንደሆኑ በመገንዘብ እንደ ሀገር የቅድመ አንደኛ ደረጃ ትምህርት ቤቶችን ማስፋት ቅድሚያ ሊሰጠው ይገባል ብለዋል። በአዲሱ የትምህርት ስርዓት ለመምህራን ስልጠና በቂ ትኩረት እንዲሰጥ እንዲሁም በትምህርት ቤቶች ቤተ መጻሕፍትን ጨምሮ በቂ መሰረተ ልማት እንዲሟላ የሚሉት በጥናቱ ከተቀመጡት ምክረ ሀሳቦች መካከል አንዱ መሆናቸውን ቢቢሲ ዘግቧል። በአዲስ አበባ ለጎርፍ ተጋላጭ የሆኑ ነዋሪዎችን ወደ ሌሎች አካባቢዎች ማዛወር እንደሚያስፈልግ ተጠቆመ። በመዲናዋ በወንዝ ዳር የሚኖሩ በርካታ ዜጎች እንዳሉና ከአካባቢው በማንሳት ወደ ሌሎች አካባቢዎች ማዛወር እንደሚያስፈልግ የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ቅነሳ ምክትል ኮሚሽነር ይክፈለው ወልደ መስቀል ተናግረዋል። የክረምት ወር መግባቱን ተከትሎ በአዲስ አበባ የተለያዩ አካባቢዎች 32,000 አባወራዎች ለጎርፍ አደጋ የተጋለጡ መሆናቸውን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በአሁኑ ሰዓት በ11ዱም ክፍለ ከተሞች ለጎርፍ ተጋላጭ የሆኑ ቦታዎች በጥናት ተለይተው ታውቀዋልም ብሏል። ምክትል ኮሚሽነር ይክፈለው በተደጋጋሚ ጎርፍ የሚያጠቃቸውና በከፍተኛ የጎርፍ አደጋ ተጋላጭ የሆኑ ቦታዎች አዲስ ከተማ ክፍለ ከተማ፣ አቃቂ ቃሊቲ፣ ልደታ፣ ቂርቆስና አራዳ ክፍለ ከተሞች ናቸው ብለዋል። መስሪያ ቤታቸው 7 ከሚሆኑ ባለድርሻ መስሪያ ቤቶች አካላት ጋር በመሆን ሊደርሱ የሚችሉ አደጋዎችን አስቀድሞ ለመከላከል አስፈላጊውን ጥረት ሁሉ በማድረግ ላይ መሆኑንም ተናግረዋል። ኮሚሽነሩ ለጎርፍ አደጋ መባባስ ምክንያት ናቸው ያሏቸው ነገሮች ሲገልጹ በተለያዩ ምክንያቶች ተቆፋፍረው ክፍት የተተው ጉድጓዶች፣ የውሃ መውረጃ ቦዮች፣ የፍሳሽ ማስወገጃ መስመሮችና ወንዞች ላይ ተረፈ ምርቶችና ቆሻሻዎችን መጣል በዋነኝነት ተጠቃሽ ናቸው ብለዋል። እነዚህ ችግሮች በሁሉም አካባቢ በመለየት አሁን ላይ የስራ ክፍፍል ተደርጎ ቅድመ ዝግጅት ስራ እየሰራን እንገኛለን ሲሉ መናገራቸውን ኢትዮ ኤፍኤም ዘግቧል። የጋምቤላ ብሔራዊ ክልላዊ መንግስት ለ8 አዳዲስ የአመራር አባላት ሹመቶችን ሰጠ።
የጋምቤላ ክልላዊ መንግስት ከአመራር የማስፈጸም አቅም ጋር ተያይዘው የሚነሱ ችግሮችን ከምንጩ ለመፍታት የአመራር ሽግሽግ ማድረጉን አስታውቋል። የክልሉ መንግስት ዛሬ አዳዲስ ሹመቶችን የሰጠው በህዝቡ ለሚነሱ የሰላም፣ የልማትና የመልካም አስተዳደር ጥያቄዎችን አፋጣኝ ምላሽ ለመስጠት በማሰብ መሆኑን የክልሉ ርዕሰ መስተዳደር አቶ ኡሙድ ኡጁሉ ገልጸዋል። በዚህ መሰረት አቶ ባጓል ጆክ የክልሉ ሰላምና ጸጥታ ቢሮ ኃላፊ፣ አቶ ቻም ኡቦንግ የክልሉ ፍትህ ቢሮ ኃላፊ፣ አቶ ቱት ጆክ የክልሉ ገቢዎች ቢሮ ኃላፊ፣ ዶክተር ቾልኬድ የክልሉ ገጠር መንገዶች ባለስልጣን ዋና ዳይሬክተር፣ አቶ ቾልማ ቤል የክልሉ ብዙሃን መገናኛ አገልግሎት ኃላፊ፣ አቶ ጉባይ ጆክ የክልሉ ጤናና ጤና ነክ ክትትልና ቁጥጥር አገልግሎት ኃላፊ፣ አቶ ላምታንግ የክልሉ ስራና ክህሎት ቢሮ የስራ ዘርፍ ምክትል ቢሮ ኃላፊና አቶ ጋትዊች ቢኤል የክልሉ ውሃ ስራዎች ኮንስትራክሽን ምክትል ስራ አስኪያጅ በመሆን ተሹመዋል። ሹመት የተሰጣቸው የአመራር አባላት በትምህርት ዝግጅታቸው የበቁ፣ በእኩልነት አመለካከት የሚያምኑ፣ በስራ ልምዳቸውና በአፈጻጸማቸው ውጤታማ የሆኑ መሆናቸውንም ርዕሰ መስተዳድሩ አስታውቀዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ፊልድ ማርሻል ብርሃኑ ጁላ በኬንያ ጦር ኃይሎች ጠቅላይ አዛዥ ህልፈት የተሰማቸውን ሐዘን መግለጻቸውን፣ የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት ስራ 75% መድረሱን ጨምሮ ሌሎች የውጭ ጉዳዮችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት ስራ 75% ደረሰ። የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት ስራ 75% መድረሱን የካቴድራሉ አስተዳደርና ሰበካ ጉባኤ አስታውቋል። የእድሳት ስራውን ለማጠናቀቅ 85 ሚሊዮን ብር እንደሚያስፈልግና 172 ሚሊዮን ብር ውል ተፈጽሞ እድሳቱ እየተከናወነ እንደሚገኝ ተነግሯል። የካቴድራሉ አስተዳደርና ሰበካ ጉባኤ እድሳቱ ያለበት ሁኔታና ቀሪ ስራዎችን አስመልክቶ በትላንትናው ዕለት መግለጫ ሰጥቷል። በዚህም እድሳቱን ተከትሎ ልዩ ልዩ ስራዎች መሰራታቸውንና እድሳቱ 75% መድረሱ ተገልጿል።
በምድር ቤት ውስጥ በሚገኙ ምሰሶዎች የመዋቅር ማጠናከር ስራ፣ የሚዛኒን ወለል ሙሉ በሙሉ አፍርሶ መስራት፣ የህንፃው መካከለኛ ክፍል ላይ ከፍ ብሎ የሚገኘው ስፍራ የውጭ ግድግዳ እድሳት፣ የልስን ስራ፣ የዶም ውስጣዊ ክፍል ስዕል እድሳት እንዲሁም ሌሎች የኪነ ህንፃ እድሳት፣ ሁለት የደወል ቤት መስቀሎች እድሳት፣ የትልቁ ዶም መስቀል እድሳት፣ የመካከለኛውና ትልቁ ዶም ጣራ የመዳብ ጥገና፣ የድንጋይ ጌጦች የመጀመሪያ አጠባ፣ የወንጌላውያንና የመላእክት የሐውልት ቅርጻ ቅርጾች ጽዳት፣ የስዕል ጥገና ስራ፣ የኤሌክትሪክ መስመር ጥገና ስራ፣ የአውደ ምሕረት የባዞላና ንጣፍ።
ከአንድ ዓመት ከ6 ወር በፊት እድሳቱ የተጀመረው ካቴድራሉ 75% መጠናቀቁና ለእድሳቱ እስካሁን 90 ሚሊዮን ብር መሰብሰብ መቻሉ ተገልጿል። የመንበረ ጸባዖት ቅድስት ሥላሴ ካቴድራል የእድሳት ስራ ከ3 ወር በኋላ ሙሉ ለሙሉ ለመጨረስ እቅድ መኖሩ የተጠቆመ ሲሆን እድሳቱ እንዲጠናቀቅ የገንዘብ ድጋፍ እንዲደረግ ተጠይቋል። ለቀጣይ ለእድሳቱ ማጠናቀቂያ የሚፈለገውን ገንዘብ ለማሰባሰብ ሚያዝያ 13 ቀን 2016 ዓ.ም በኢንተርኮንቲኔንታል ሆቴል የገንዘብ ማሰባሰብ መርሃ ግብር እንዲሁም ሚያዝያ 19 2016 ዓ.ም የቀጥታ ስርጭት የገንዘብ ማሰባሰብ መርሃ ግብር ይካሄዳል ተብሏል።
በመጪው እሁድ ሚያዝያ 13 ቀን በኢንተርኮንቲኔንታል ሆቴል ከቀኑ 7 ሰዓት ተኩል ጀምሮ የገንዘብ ማሰባሰብ መርሃ ግብር አዘጋጅተናል። በዚህ መርሃ ግብር ላይ የቻለ ሰው እንዲገኝ፣ ያልቻለ በስልክ እየደወለ ቃል መግባት የሚችለውን፣ አቅሙ የፈቀደውን፣ ከታሪኩ ተሳታፊ ሊያደርገው የሚችለውን ነገር እንዲያደርግ ጥሪያችንን እናስተላልፋለን። ከዛ በተጨማሪም ደግሞ እንግዲህ በመላው ዓለም ላይ ያሉ ሰዎች ታሪኩን የሚያውቁ፣ የሚረዱ፣ ታሪኩ ታሪኬ ነው የሚሉ፣ እንደዚሁም ደግሞ መኩሪያዬ መድመቂያዬ ነው፣ በሄድኩበት ቦታ ሁሉ የምመሰክረው ነው የሚሉ በዓለም ላይ ያሉ በኢትዮጵያም ያሉ ሰዎች በያሉበት ሆነው መርዳት የሚችሉበትን የቀጥታ ስርጭት ፕሮግራም ለሚያዝያ 19 በተጠባባቂነት ይዘናል።
በተጨማሪም ይህንን ገንዘብ ለማሰባሰብ ባንኮችና ሌሎች አማራጮች መቅረባቸውም ተገልጿል።
ፊልድ ማርሻል ብርሃኑ ጁላ በኬንያ ጦር ኃይሎች ጠቅላይ አዛዥ ህልፈት የተሰማቸውን ሀዘን ገለጹ። በኬንያ በደረሰ የሄሊኮፕተር አደጋ የሀገሪቱ ኢታማዦር ሹምን ጨምሮ ሌሎች የጦር መኮንኖች ሞተዋል። የኬንያ ጦር አዛዥ ጄኔራል ፍራንሲስ አሞንዲ አጎላ በምዕራብ የሀገሪቱ ክፍል ይበሩበት የነበረው ወታደራዊ ሄሊኮፕተር ተከስክሶ ህይወታቸው ማለፉን ፕሬዚዳንት ዊሊያም ሩቶ አስታውቀዋል። ኦጎላ ከሌሎች 11 ወታደራዊ መኮንኖች ጋር ሆነው በሄሊኮፕተሩ ሲጓዙ አደጋ መድረሱን ያስታወቀው የሀገሪቱ መንግስት ከአደጋው የተረፉት ሁለት ሰዎች ብቻ መሆናቸውን ገልጸዋል። ሄሊኮፕተሯ ከተነሳች ከደቂቃዎች በኋላ የተከሰከሰችው ከዋና ከተማዋ ናይሮቢ በስተሰሜን ምዕራብ አቅጣጫ 400 ኪሎ ሜትር ርቀት ላይ በምትገኘው ኤልጊዮ ማራክዌት መሆኑን ሩቶ ጨምረው ተናግረዋል። የአየር ኃይል አዛዥና የመከላከያ ሰራዊት ምክትል አዛዥ ሆነው ሲያገለግሉ የነበሩት ጄኔራል ኦጎላ ከአንድ ዓመት በፊት ነበር የጦር አዛዥ ሆነው የተሾሙት። ሩቶ ዋና የጦር አማካሪያቸውን በግዳጅ ላይ እያሉ ህይወታቸው ማለፉን ገልጸዋል። ከአደጋው የተረፉት ሁለት ግለሰቦች በአስጊ ሁኔታ ላይ መሆናቸውንና ሕክምና እየተከታተሉ እንደሆነ ተገልጸዋል። የኬንያ አየር ኃይል በበኩሉ የአደጋው መንስኤ ለማጣራት የምርመራ ቡድን ማሰማራቱን ገልጸዋል። በኬንያ ከዛሬ አርብ ጀምሮ 3 የብሔራዊ ሀዘን ቀናት የታወጁ ሲሆን የሀገሪቱ ሰንደቅ ዓላማም ዝቅ ብሎ እንዲውለበለብ ተደርጓል። ይህንን አደጋ ተከትሎ የኢትዮጵያ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኬንያ ጦር ኃይሎች ጠቅላይ አዛዥ ህልፈት የተሰማቸውን ሀዘን ገልጸዋል። ኢራን በዛሬው ዕለት እስራኤል አድርሰዋለች የተባለውን ጥቃት ሰርጎ ገቦች የፈጸሙት ነው ስትል አቃለለች። እስራኤል በዛሬው ዕለት በኢራን ምድር አድርሰዋለች በተባለ የበቀል ጥቃት ፍንዳታ መፈጠሩ ተዘግቦ የነበረ ቢሆንም ክስተቱን ያቃለለችው ኢራን የአጸፋ ምላሽ የመስጠት እቅድ እንደሌላትም አመልክታለች። ይህ የኢራን ምላሽ ይቀሰቀሳል ተብሎ የነበረውን ቀጠናዊ ጦርነት የሚያስቀር ይመስላል ተብሏል። የእስራኤል የተመጠነ ጥቃትና ኢራን የሰጠችው የዝምታ ምላሽ ኢራን ባለፈው ቅዳሜ በእስራኤል ላይ የሚሳይል እንዲሁም የድሮን ጥቃት ካደረሰች ጊዜ ጀምሮ ያለ እረፍት ሲሰሩ የነበሩ ዲፕሎማቶች ውጤታማ መሆናቸው የሚያሳይ መሆኑም ተገልጿል። የኢራን መንግስት ሚዲያና ባለስልጣናት እንደገለጹት የኢራን የአየር መከላከያ ሚሳኤል በኢስፋሃን ከተማ ሰማይ 3 ድሮኖችን ሲመታ ፍንዳታዎች ተከስተዋል ሲሉ ተናግረዋል። ጥቃቱን እስራኤል አደረሰችው ከማለት ይልቅ ሰርጎ ገቦች የኢራን አየር ክልል ጥሰው እንደፈጸሙት የገለጹት ሚዲያዎቹና ባለስልጣናት የበቀል እርምጃ መውሰድን እንደተውት የሚያሳይ ነው ተብሏል። ጥቃቱ ከውጭ መሰንዘሩ ገና አልተረጋገጠም ሲሉ ተደምጠዋል። የውጭ ጥቃት አላጋጠመንም፣ መረጃው ከውጭ ይልቅ በሰርጎ ገቦች የተሰነዘረ ወደሚለው የሚያዘነብል ነው ብለዋል ባለስልጣናቱ። እስራኤል በዚህ ዙሪያ እስካሁን ድረስ ያለችው ነገር የለም። የዩክሬን ፕሬዝዳንትን ለመግደል ከሩሲያ ጋር ሲያሴር ነበር የተባለ ግለሰብ ፖላንድ ውስጥ ተያዘ። የዩክሬን ፕሬዝዳንት ዘለንስኪን ለመግደል ከሩሲያ የደህንነት አገልግሎት ጋር አሲሯል የተባለ ግለሰብ ፖላንድ ውስጥ በቁጥጥር ስር መዋሉ ተገልጿል። የፖላንድ አቃቤ ሕግ ፓውል ኬ የተባለው ግለሰብ ዘለንስኪ ፖላንድ ውስጥ አብዝተው ስለሚጠቀሙበት አየር ማረፊያ መረጃ እንዲሰበስብ ከሩሲያ ኃላፊነት እንደተሰጠው ተጠቁሟል። ተጠርጣሪው በቁጥጥር ስር የዋለው የዩክሬን የደህንነት መስሪያ ቤት ለፖላንድ መንግስት ጥቆማ ከሰጠ በኋላ መሆኑም ተገልጿል። አቃቤ ሕግ ግለሰቡ አየር ማረፊያውን በተመለከተ ለሩሲያ ያቀበለው መረጃ ስለመኖሩ ያለው ነገር የለም። ፓዌል ኬ ጥፋተኛ ሆኖ የሚገኝ ከሆነ 8 ዓመታትን በእስር ሊያሳልፍ ይችላልም ተብሏል። ከፖላንድ መንግስት የተሰጠ መግለጫ እንደሚለው ከሆነ ተጠርጣሪው የስለላ ስራውን ለመስራት ለሩሲያ ደህንነቶች ጥያቄ በቀጥታ አቅርቧል። በዩክሬን ጦርነት ውስጥ በቀጥታ እየተሳተፉ ያሉ ሩሲያውያንን አነጋግሯል ተብሏል። ሩሲያ በዩክሬን ላይ መጠነ ሰፊ ወረራ ከመፈጸሟ በፊት ይህ የአየር ማረፊያ ብዙ እንቅስቃሴ የሌለበት አነስተኛ አየር ማረፊያ ነበር። ሩሲያ በዩክሬን ከፈጸመችው ወረራ በኋላ ምዕራባውያን ለዩክሬን ጦር መሳሪያ የሚያስተላልፉበት ይኸው አየር ማረፊያ ወደ ዩክሬን የሚጓዙ መሪዎች ይህን አየር ማረፊያ እንደሚጠቀሙ ይነገራል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ጤና ይስጥልን ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎች ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። ራይድና ዓለም አቀፍ የዲጂታል ክፍያ ተቋም ቪዛ የትራንስፖርት ክፍያን ለማቀላጠፍ መጣመራቸውን አስታወቁ። በኢትዮጵያ ቀዳሚው የጥሪ ትራንስፖርት አገልግሎት አቅራቢ ድርጅት ራይድና ታዋቂው ዓለም አቀፍ የዲጂታል ክፍያ ተቋም ቪዛ ጎብኚዎች፣ በኢትዮጵያ የሚኖሩ የውጭ ዜጎችና የዲያስፖራ ማህበረሰብ አባላት የትራንስፖርት ክፍያቸውን በራይድ መተግበሪያ አማካኝነት ለመፈጸም የሚያስችላቸውን ጥምረት በዛሬው ዕለት አብስረዋል። ይህ ጥምረት ጎብኚዎች፣ በኢትዮጵያ የሚኖሩ የውጭ ዜጎችና ዲያስፖራዎች የቪዛ ካርድ ብቻ በመጠቀም የመጓጓዣ ክፍያን እንዲያከናውኑ አስተማማኝና ቀልጣፋ አማራጭ የማቅረብ ጥረት ጅምር ነው ተብሏል። የራይድ ዋና ስራ አስፈጻሚ ሳምራዊት ፍቅሩ ለጎብኚዎች፣ በኢትዮጵያ ለሚኖሩ የውጭ ሀገር ሰዎችና ለዲያስፖራ አባላት ይህንን አስተማማኝና ቀልጣፋ የክፍያ አማራጭ ለማቅረብ ከቪዛ ጋር መጣመራቸው አርክቶናል ብለዋል።
ዛሬ ከቪዛ ጋር ያደረግነው partnership በጣም ብዙ ቱሪስቶች፣ አዲስ አበባ ይመጣሉ። አዲስ አበባ ደግሞ የዲፕሎማሲ መቀመጫ ከተማ ናት። በሚመላለሱበት ጊዜ ትራንስፖርት ሲጠቀሙ፣ የራይድን አገልግሎት ሲጠቀሙ የሚከፍሉት በ cash ነበረ። አሁን cashless transaction ተጀምሯል። በትንሹም ቢሆን በሀገራችን በቴሌብር በተለያዩ payment platform ኦች ተጀምሯል። International እዚህ ኢትዮጵያ ውስጥ የሚኖሩ የውጭ ዜጋዎች፣ ዲያስፖራዎች እንዲሁም ደግሞ ዲፕሎማቶች አሉ እና ትራንስፖርት አገልግሎት በሚጠቀሙበት ጊዜ ያላቸውን hard currency ወደ ብር ቀይረው በ cash ነበር የሚከፍሉት። ያንን ለማስቀረት ከቪዛ ጋር integrate አድርገን የራይድ መተግበሪያ ላይ የቪዛ account ኣቸውን ይሞላሉ። ከዛ በኋላ trip ኣቸውን ሲጨርሱ አሽከርካሪው finish ሲል ከነሱ የቪዛ account ኣቸው ላይ ቆርጦ ወደ አሽከርካሪው ክፍያ ይመልስለታል፣ ይሰጠዋል ማለት ነው። እና ይሄንን በጣም ቀላል ፈጣን የሆነ አገልግሎት ለመስጠት ነው ይህን integration የጨረስነው።
አያይዘውም ትብብሩ የኢፌዴሪ መንግስት በቅርቡ ካስጀመረው የዲጂታል ኢትዮጵያ 2025 ትልም ጋር በጥብቅ ከመተሳሰሩ በተጨማሪ የራይድን መተግበሪያ ለመጠቀም በጎብኚዎች በኩል የታየው ፍላጎት በብቃት ለማስተናገድ ያለንን ተነሳሽነት ያመለክታል ሲሉ አክለዋል። በኢትዮጵያ የቪዛ ዳይሬክተሩ አቶ ያሬድ እንዳለ በበኩላቸው ቪዛ የተቀላጠፈና አስተማማኝ የዲጂታል ክፍያን ለሁሉምና በሁሉም ቦታ ለማዳረስ ቁርጠኛ መሆናቸውን ገልጸዋል።
በቅርብ ጊዜ እንደምታስታውሱት እንግዲህ ቪዛ አንዱ typical card company ነቱን ቆየ ከለቀቀ፣ አሁን ማንኛውንም አይነት payment ን የሚያሳልጡ ዓለም አቀፍ እንዲሁም ደግሞ ስታንዳርዳቸውን የጠበቁ quality product ኦችን የሚያቀርብ company ነው። በዚህም ደግሞ ብዙ ሀገሮች ላይ ከሀገሪቱ ላይ ካሉ እንደ ራይድ ያሉ ወይም እንደ ሌሎችም fintech ኦች ለሀገሪቷ የሚያመጡትን solution ሁሉም ሀገር ላይ ሄዶ የሀገሪቷን solution ለመፍታት ስለማይችል ለ fintech ኦቹ ቅድሚያ ይሰጣል እና ለነዛ fintech ኦች ጋር partner ያደርጋል፣ encourage ያደርጋል። የቪዛ 65 ዓመት የተዘረጋ ኔትወርክ ላይ ያለውን ቴክኖሎጂ እንዲጠቀሙ ያደርጋል። አገር ውስጥ ከሚሰሩት እንቅስቃሴ ውጪ ደግሞ ወደ ውጭ ሀገር ያለውን transaction እንዲያካሂዱ ያደርጋል። ከውጭ የሚመጣውንም transaction ኦች እንዲቀበሉ ያደርጋል።
ከራይድ ጋር የተጀመረው ጥምረት በዓለም አቀፍ ጎብኚዎች ዘንድ አስተማማኝነቱ የተመሰከረለት የቪዛ ክፍያ ስርዓት በማቅረብ የኢትዮጵያ የጉዞና ቱሪዝም ዘርፍን ለመደገፍ ተቋማቸው ያነገበውን ቁርጠኝነት እንደሚያመለክትም ጠቅሰዋል። የመንግስት ከፍተኛ ልዑካን ቡድን ከዓለም ባንክና ዓለም አቀፍ የገንዘብ ድርጅት ከፍተኛ ኃላፊዎች ጋር ተወያዩ። በገንዘብ ሚኒስትሩ አቶ አህመድ ሽዴ የተመራው የኢትዮጵያ መንግስት ከፍተኛ ልዑክ ቡድን ከዓለም ባንክና ከዓለም አቀፍ የገንዘብ ድርጅት ከፍተኛ ኃላፊዎች ጋር መወያየቱ ተገልጿል። የልዑካን ቡድኑ ከዓለም አቀፍ የገንዘብ ድርጅት ማኔጂንግ ዳይሬክተር፣ ከዓለም ባንክ ምክትል ፕሬዝዳንትና የምስራቅና የደቡብ አፍሪካ ኃላፊ፣ ከዓለም ባንክ ምክትል ፕሬዝዳንትና የአይዳ ኃላፊ እንዲሁም ከሌሎች የዓለም ባንክና የዓለም አቀፍ ገንዘብ ድርጅት ከፍተኛ የስራ ኃላፊዎች ጋር መገናኘቱ ተጠቁሟል። በተደረጉ ውይይቶች ላይ ከተነሱ ጉዳዮች መካከል ስለ ኢትዮጵያ የኢኮኖሚ ሁኔታና የወደፊት ተስፋ፣ የተረጋጋ አገራዊ ጥቅም ኢኮኖሚን ለማምጣት እየተሰራ ስላለው የኢኮኖሚ ሪፎርም፣ ኢኮኖሚያዊ እድገትና የስራ ዕድል ፈጠራ፣ ምርታማነትን ማሳደግና የግሉ ክፍል ኢኮኖሚን ለማሳለጥ እየተከናወኑ ያሉ ስራዎች መሆናቸውም ተገልጿል። ሁለቱም ተቋማት ከኢትዮጵያ እየወሰዳቸው ያለውን እርምጃዎች ማለትም ኢኮኖሚውን ለማረጋጋትና የዋጋ ንረትን ለመቅረፍ እየተከናወኑ ያሉ ስራዎች እንዲሁም በኢትዮጵያ እየተካሄደ ያለው ሁለተኛ ምዕራፍ ሀገር አቀፍ ኢኮኖሚ ማሻሻያ ፕሮግራም አጽንኦት ሲል ሚኒስትሩ ባወጣው መረጃ ገልጿል። የልዑካን ቡድኑ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ፣ በሚኒስትር ማዕረግ የጠቅላይ ሚኒስትር ከፍተኛ አማካሪ የሆኑት አቶ ተክለወልድ አጥናፉ፣ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝና ሌሎች ከፍተኛ የመንግስት ባለስልጣናትን ያካተተ መሆኑም ተጠቁሟል። ቦሌ ዓለም አቀፍ አየር ማረፊያ ምርጥ 10 የአፍሪካ አየር ማረፊያ ዝርዝር ውስጥ ተካተተ።
ስካይትራክስ የተሰኘ የአቪዬሽን መረጃዎችን በማውጣት የሚታወቀው ተቋም ምርጥ 10 የአፍሪካ ኤርፖርቶች ሪፖርት ይፋ አድርጓል። በዚህ ሪፖርት የደቡብ አፍሪካው ኤርፖርቶች ከአንደኛ እስከ ሶስተኛ ያለውን ደረጃ የያዙ ሲሆን የኢትዮጵያ ቦሌ ዓለም አቀፍ ኤርፖርት ከአፍሪካ በሰባተኛ ደረጃ ላይ ተቀምጧል። ስካይትራክስ የ2024 ምርጥ የአፍሪካ ኤርፖርቶችን ይፋ ባደረገበት በዚህ ሪፖርት መሰረት ኬፕታውን ኤርፖርት የዓለም ምርጥ አንደኛ ተብሎ ተመርጧል። ሌሎች የደቡብ አፍሪካ ኤርፖርት የሆኑት ደርባን ኪንግ እና ጆሃንስበርግ ኤርፖርት ሁለተኛና ሶስተኛ ደረጃን እንደያዙ ተገልጿል። ካዛብላንካ፣ ሞሪሺያ እና ማራካስ ከ4 እስከ 6 ያሉትን ቦታዎችም ይዘዋል። የአዲስ አበባ ቦሌ ዓለም አቀፍ አየር ኤርፖርት ከምርጥ 10 የአፍሪካ ኤርፖርቶች ዝርዝር ውስጥ የተካተተ ሲሆን ካሜሮን ማራካሽ በመቀጠል ሰባተኛ ደረጃን ይዟል። ከአዲስ አበባ ኤርፖርት በመቀጠል የሩዋንዳው ኪጋሊ እንዲሁም የግብፁ ካይሮ ኤርፖርት ስምንተኛና ዘጠነኛ ደረጃን ይዘዋል። የጎረቤት ሀገር ኬንያ ናይሮቢ ኤርፖርት ከምርጥ የአፍሪካ ኤርፖርቶች መካከል በ10ኛ ደረጃ ላይ ይቀመጣል። የተለያዩ የቢዝነስ መረጃዎችን ያቀረብንበት የቢዝነስ ዘገባችን ይህንን ይመስል ነበር። በያላችሁበት አብራችሁን ቆዩ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የምሽቱ የዜና የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።